ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
አሎ ሰላም አለይኩም።
ሀሳባችሁን እንቀበላለን እህት ወንድሞቻችን። ወአለይኩም ሰላም ወበረካቱ። ወንድሜ።
ሰላም ነው።
እንዴት ነህ?
ወላሂ አልሐምዱሊላህ ረቢል ዓለሚን ነው።
አለን አለን፣ አልሐምዱሊላህ።
ያው እንግዲህ ዱዓ አድርጉ ዱዓ አድርጉ ነው ዋናው ነገር። አሁን ያለው ሁኔታ ትንሽ አሳሳቢ ነገር ነው። እስካሁን ድረስ አልበረደም። ዛሬ ወደ ስምንተኛ ቀኑን ይዟል። እስካሁን ድረስ ግን የቆመ ነገር የለም። አንዳንድ መረጃዎች የተዛቡ መረጃዎች ቁሟል ነው የሚሉ፣ ነገር ግን እስካሁን ድረስ የቆመ ነገር የለም። ይህ ነገር ደግሞ እኛንም አሁን በጣም እያሳሰበን ያለ ጉዳይ ነው።
Okay፣ ለምሳሌ ብዙውን ጊዜ ምናልባት እውነት ለመናገር ከዚህ በፊትም ሐቂቀተን ማለት ነው በተለይ መካከለኛው ምስራቅ ያለውን የሰብአዊ መብት እንደተሞጋችም ወይም ደግሞ የሰብአዊ መብትን እዛ አካባቢ ያለውን የሚዘግቡ ወንድሞቻችን አሉ፣ እንደ አክቲቪስትም ያደርጋቸው። ግን ከዚህ በፊት ጀምሮ እስረኞች ሳይሄዱ እስረኞች እየሄዱ ነው እየተባለ ብዙ ጊዜ ይወራ ነበር። ይሄ ነገር ልክ አሁን ትናንትና እዛው አካባቢ ላይ እዛው መካከለኛው ምስራቅ ሳዑዲ ላይ ቤት ሰበራ ቆሟል፣ 100% እርግጠኛ ሆኜ የምናገረው እያሉ ወጥተው ሲናገሩ ነበር። ይሄ ነገር ማለት ማህበረሰቡን ውዥንብር ውስጥ አይከትም ወይ? እንዴት ነው የሚታየው?
እዚህ ላይ አለ አንድ ነገር ልንገርና፣ እዚህ ላይ አሁን እሱ አንተ ያልከው ትናንትና ስለዚህ ሰው ጉዳይ እኛ ጋር አብረን በቅርበት ሲሰራ የነበረ ልጅ ነው። ይሄ የተናገረው አይመንታ ነው አስታውሳለሁ። በነገራችን ላይ አይመንታ ማለት በአሁኑ ሰዓት ምንም አቋሙ የማይለይና ለብዙ እህትና ወንድሞቻችን የአእምሮ ጭንቀት ሰበብ የሆነ ሰውዬ ነው ብዬ መናገር እችላለሁ በአሁኑ ሰዓት እኔ በግሌ ማለት ነው። ምክንያቱም መረጃ የት እንደሚያገኝ አናውቅም። የተጣራ መረጃ ይሁን አይሁን አይታወቅም። ምን ይላለኝ ትናንትና ወጥቶ 100% አይ ከዛ ቀን ጀምሮ ቤት ሰበራ የለም ብሎ ተናገረ። እሱ በተናገረበት ቅጽበት እስካሁን ድረስ ቤት ሰበራ አልቆመም። አሁን እስካሁን ሰዓት ድረስ ቤት ሰበራ አልቆመም አለ፣ የተሰበረ ነው። ይህ
አጂብ እኮ ነው፣ የሚገርም ነው።
ይህ የተዛባ መረጃ ነው። እኛ ዋናው ነገር ይሄ አይደለም። እኛ አሁን ዋናው ነገራችን እሱን የተዛባው መረጃ እኛ በቻልነው መጠን በ social media የተናገርን ነው። ይህን ሰው አትመኑ እንደዚህ የተናገር ችግር የለውም። ነገር ግን ከሱ ባለፈ እኔ የሚያሳስበኝ ጉዳዩ ምንድን ነው? እስካሁን ድረስ ከኢትዮጵያ የልኡካን ቡድን እስከሚላክ ድረስ ሳውዲ አረቢያ የተቀመጡት የኢትዮጵያ ቆንስላ ተወካዮች አንድ ቀን እንኳን ወርደው የህብረተሰቡን ቤት አላዩም። ችግር የደረሰበትን ሰው መጥተው እንኳን አለማየታቸው ነው ትንሽ በጣም ያን የሚሰቀጥጠው እሱ ነው ካለው ጉዳይ ስታስበው ካለንበት አንጻር እስካሁን ድረስ እንግዲህ ሰው 8 ቀን 7 ቀን ቤት የተሰበረ ነው። ነፍሰ ጡሮች ምጥ ይዟቸው እንኳን ራሱ ምጥ ይዟቸው የተቀመጡ ሰዎች ይዟቸው እየሄዱ ነው። ትናንት የሚገርም እንደውም በዛሬው ሰዓት ትናንትና የወለደች ሴትዮ ትናንት ወልዳ ትናንትና ወሰዷት። የሚገርም ነገር ደሟን እያፈሰሰች።
አላሁ አክበር።
ይህ ነገር እያለ ኤምባሲዎች እንኳን መጥተው እንኳን እንደው የት ደረሳችሁ ብሎ እንኳን የጠየቀ ሰው እንኳን የለም። እነሱ ቤት ተቀምጠው እንደኛ ጉዳዩ ከባድ ነው ከማለት ውጭ ሌላ የሰጡት መልስ የለም። የሚገርም ነገር ማለት ነው።
በጣም የሚገርም ነው። እንግዲህ
ይህ አይደለም። እዚህ ላይ ደግሞ እኛ ምንድነው እየተናገርን ያለ ነው? እኛ ጥፋተኛ አይደለንም አይደለም። ጥፋተኞች አለን የለንም አይደለም። ግን አንድ ሰው ሲያጠፋ ምን መደረግ አለበት? የሀገሪቱ ሕግ የራሱ የሆነ ሕገ ደንብ አለው። በዛ ሕገ ደንብ መሰረት ያጠፋውን ሰው የመቅጣትም ሆነ የማሰርም መብት አለው። እኛ አልተጋፋንም። እየተጋፋን ያለ ምንድነው? አሁን በሽተኞች አሉ፣ ነፍሰ ጡሮች አሉ። በዚህ ላይ ደግሞ ሰው ስንት ዓመት ለፍቶ ያጠራቀመው ገንዘብ አለ። ይህ ገንዘብ እየተሰረቀ፣ ነፍሰ ጡሮች እየተንገላቱ፣ በሽተኞች የተለያዩ ነገር እየሆኑ ነው። ይህን ነገር ቢያንስ መፍትሄ እንኳን ባታገኙ ጥሩ መፍትሄ ባይገኝ እንደዚህ አይነት ነገር እንግልቶች እንዲቆሙልን እያለ ነው እኛ ምንጮኸው። አሁንም ቢሆን ምንጮህ ይሄን ነው። ግን ዋናው ነገር ህዝቡ ሊያቅል የሚገባው ነገር አንድ ነገር አለ። እኔ ባለሁበት አካባቢ በሳውዲ አረቢያ በጅዳ አካባቢ ባለሁበት አካባቢ ሀሳቦችን በግልጽ መናገር ጥሩ ነገር ነው። ኤምባሲ አለን ብሎ ለማለት ይከብዳል። ግልጽ ልንገርህ፣ ኤምባሲ አለን ብሎ ለማለት ይከብዳል። ያን ያልኩበት ምክንያት ምንድን ነው? እንደውም አንድ መረጃ አላውጣና አሁን የኢትዮጵያ መንግስት ወደዚህ ሀገር ልኡካን ቡድን ልኳል አይደለ?
እነዚህን የልኡካን ቡድን እንዲያገኛቸው የተፈቀደ እውነት ነው።
ይባላል።
ልኡካን ቡድን መጥቷል፣ እንደገባ እናውቃለን። ሪያድ ላይ ያለ ገብቷል።
Okay።
ይሄ እርግጠኛ ነገር ግን የተላከው የልኡካን ቡድን ከማን ጋር ነው የሚወያየው የሚለው ጉዳይ ጋር ስንገባ አሁን እንደምንሰማው መረጃ ከሆነ በጣም አስቸጋሪ ጉዳይ ላይ ያለው፣ ምክንያቱም የተበደለው ህዝቡ ነው፣ የተጨቆነው ህዝቡ ነው፣ የሚሰቃየው ህዝቡ ነው። እውነታውን ማግኘት የሚቻል ደግሞ ከህዝቡ ነው፣ ከሌላ ሰው አይደለም። እነሱ ግን እያደረጉ ያሉት ምንድን ነው? በጣም እዚህ ላይ ለመናገር ይቀፈኛል። እዚህ ላይ ለመናገር እኔ ልንገርህ፣ አንድ ኢትዮጵያዊ እንደመሆኔ ይህን ነገር ባልናገረው መልካም ነበር። ግን ከነሱ የመጣ ነገር ስለሆነ ምንም ማድረገው ነገር የለም፣ እናገራለሁ። ምንድን ነው ያሉት እነሱ? ከአማራ ክልል አንድ ሰው፣ ከኦሮሚያ ክልል አንድ ሰው፣ ከትግራይ አንድ ሰው፣ ከሁሉም ክልል አዋጣው ነው ይሄ የመጣውን የልኡካን ቡድን እንዲያገኙ የተባለው አይደለም። አሁን እኮ የተበደለ እዚህ ጋር እኛ የምናነሳው ኦሮሞ፣ አማራ፣ ትግሬ፣ ጉራጌ አንልም። ማንም ማንም ኢትዮጵያ ኢትዮጵያዊ ነው። የተበደለው በኢትዮጵያነቱ እንጂ በብሔሩ አይደለም። ይህ ነገር ስርዓት ሊይዙ የሚገባቸው ራሳቸው ከዚህ ጋር ክፍተት እየፈጠሩ እኛንም ባያተራምሱን፣ የእነሱ የዚህኛው ቁስል አንሶን ደግሞ እነሱ በቁስል ላይ ቁስል ባይጨምሩብን መልካም ነው። መንግስት ልኳቸዋል። የላካቸው ልኡካን ቡድኖች አሉ። ቀጥታ ከሚመለከተው ጋር ይወያዩ። ከህብረተሰቡ ጋር መጥተው እውነታውን ከታች ድረስ ወርደው እውነታውን ማየት አለባቸው። ይህ ነው ትክክለኛ አካሄድ ነው። ከዛ
በነገራችን ላይ okay፣ ይኸውልህ፣ ቆይ፣ አሁን ይሄ ልኡካን ቡድን መምጣቱ ሳይሆን ምናልባት ይሄ ልኡካን ቡድን መጣ፣ ነገር ግን already እኒህ ሰዎች እስር ቤት ነው ያሉት፣ እየተሰቃዩ ነው፣ እየተንገላቱ ነው። በነገራችን ላይ ጊዜ የሚሰጥም አይደለም። ህፃኖች እንደውም ህይወታቸው ድረስ ያለፋለ እየተባለ መረጃ እየወጣ ነው እውነት ለመናገር። ስለዚህ ልኡካን ቡድኑ መጥቶ ማለት ሰው ምን እስከሚሆን ድረስ ነው መጠበቅ ያለባቸው? ለምን right away ወይም ደግሞ immediately ለምን በረራ ይጀመር? ምንድን ነው ችግሩ? እኒህ ሰዎች ተይዘዋል፣ ህጋዊ አይደሉም ተብለዋል። ወደ ሀገር የማይገቡበት ምክንያት የማይጀመረው በረራ ምንድን ነው? ወይም ለምሳሌ ምን አለ ብለህ ታስባለህ? ለምንድን ነው በረራ የማይጀመረው ዛሬውኑ?
እዚህ ላይ ምን አለ መሰለህ፣ እዚህ ላይ አሁን በረራ የማይጀመርበት እኛ ምን አለ፣ በረራ የማይጀመር ከሆነ እኛ ራሳችን እኛ ምንሄደው ቁንስላው ከኛ ጋር አይሄድም። ቁንስላው ምክንያቱም ከህዝቡ ጋር የማይሄድ መሆኑን የምናውቀው በዚህ ነው። ቁንስላው ከህዝቡ ጋር የሚጓዝ ቢሆን ኑሮ እኒህ ሰዎች ዛሬ በረራ ለምን አይሄዱም ይሄዳሉ የሚለው ጥያቄ እንደ ጥያቄ እንያዘውና አሁን ነው አፋጣኝ ነገር ምንድን ነው? በረራ እንዲሄድ እኛ የበኩላችን አርጉ ነው። የገንዘብ እጥረት ከሆነ ደግሞ ሁላችንም አዋጥረን እናት ልጅ የያዘች ሰው ማሳፈር አያቅተንም። ሁላችንም በምንችለው ነገር ገንዘብ አዋጥተን ምን ብለን እንድናሳፍር ይሄ አያቅተንም ነበር። ነገር ግን የኤምባሲው ችግር ነው። ኤምባሲው ቢያንስ ቢያንስ እንኳን ራሱ መሳፈር እንኳን ባይችል፣ ማሳፈር እንኳን ባይችል ህብረተሰቡን አስተባብሮ ለእነዚህ ልጆች አፋዝ አለ፣ ወተት አለ፣ የልብስ ቅያር የላቸውም። ይህን ነገር የሚገባበት መንገድ ለምን እንኳን አያመቻችም ነው እኛ እያልን ያለ ይሄ ነው። ለምን አያመቻችም? እኒህ ሰዎች እኮ ድንገት ነው የተያዙትኝ። ህፃን ልጅ ነው ያለው፣ እየሞቱ ነው። እዛ ላይ በረሃብ እየተሰቃዩ ነው። እናት የሆነ ያውቃል፣ አባት የሆነ ያውቃለኝ። እየተሰቃዩ ባሉበት ሰዓት ማድረግ ያለበት ምንድን ነው? ኤምባሲው ማሳፈር አልችልም ካለ ከኛ ከህብረተሰቡ ጋር ተወያይቶ ለእነዚህ ሰዎች አልባሳትም ሆነ ወተት ነክ ነገርም ሆነ ይሄ አፋዛን ባሱን ነገርም ሆነ የሚገባበትን መንገድ ለምን በቅርበት አይሰራም ነው። አሁን ትልቁ ችግር እዚህ ላይ ነው። ይሄ የነሱ አለመጠንከርና የኤምባሲው ድክመት ነው። እዚህ የሚያሳየው ኤምባሲው ያለው ድክመት ነው። የዋዠቀ ነው። ኤምባሲ ማለት የዋዠቀና ለህዝቡ የማይቆረቆር፣ የመጣበትን ዓላማ የረሳ ማለት ይሄ ነው ችግሩ። በዚህ ነው ችግር ያለው። እንግዲህ ሌላ ቦታ እኮ እንጓዝ ብንሄድ ሌላ የተለያዩ አለ፣ የፊሊፒን አለ፣ የህንዲ አለ፣ የተለያዩ ኤምባሲዎች አሉ እኮ። እንደዚህ ችግር የለባቸውም። ህዝባቸው እንደዚህ አይሰቃይም። ህዝባቸው እንደዚህ አይራብም። የኛ እኮ ተገለንም ተደብድበንም ታስረንም በዛ በላይ ደግሞ አሁን እንግልቱ አልቆመም፣ እስካሁን ድረስ አለ።
Okay፣ በጥቅሉ አንተ እያልከኝ ያለኸው ትናንት የተሰጠው መረጃ ለምሳሌ ተፍቲሹ ወይም ደግሞ ሰበራው ቁሟል የተባለው ምናልባት መንገድ ላይ ተፍቲሽ ሊኖር ይችላል ምናምን የሚለው ይሄ የተዛባ መረጃ ነው የሚል ነው የሰጠህን። ጀዛከላ ኸይር ወንድሜ ለሰጠህን ያስታ። እስኪ ሌላ ደግሞ ኢንሻአላህ ሀሳብ ሰጪ ካለ ሀሳብ እንቀበል። ይሄ ጅዳ አካባቢ ያለ ነው።
ሪያድም፣ ደግማምም፣ ጣይፍም፣ መካም፣ መዲናም እስኪ ኢንሻአላህ ያላችሁ ሀሳባችሁ ስጡን። ጀዛከላህ ወንድሜ። ሌላ ሀሳብ ከሌለህ በዚሁ ሌላ ሰው ላስገባ። Okay፣ ምናልባት እዚህ ጋር አንድ ሀሳብ የተነሳ comment አይቻለሁኝ። እኔ YouTuber አይደለሁም፣ YouTuber ተጠቃሚ አይደለሁም፣ ወይም ደግሞ ለ YouTube እንትን እምል አይደለሁም። ይሄን ማንም ሰው ልታውቁልኝ ይገባል። ለ YouTube ብዬ አይደለም እንትን እምለው፣ ኢንሻአላህ በዚህ ሂዱልኝ። ስለዚህ በቅንነት ሀሳባችንን እንድንሰጥ እፈልጋለሁኝ። ምክንያቱም እስኪ ድምፅ እንሁን እስኪ ሁላችንም። በነገራችን ላይ መንግስት ላይ ጫናም ለማድረግም ሆነ የምንጠይቃቸው ጥያቄዎች ወደ መንግስት እንዲደርሱም ከሆነ ሁላችንም ሀሳባችንን የምንችለውን ያክል ልናንጸባርቅ ይገባል። የሚሰማን ነገር ልናገር ይገባል። ለምሳሌ አሁን ኤምባሲ ላይ የሚሰሩት ሰዎች ትክክል አይደሉም ከተባለ መላው ሳዑዲ ያለው ሁሉም ሰው አንድ አይነት አቋም ይዞ ነው መንግስትን መጠየቅ ያለበት። ተመልከቱ፣ እከሌ እንደዚህ ነው በግልጽ አማርኛ ማለት ነው። እየሰሩ ካልሆነ፣ ማህበረሰቡን እያገለገሉ ካልሆነ እከሌ እንደዚህ ነው፣ ስራው ይሄ ነው፣ ስራው ይሄ ነው ብሎ በመረጃና ማስረጃ ይሄ ሰው እንኳን ለማህበረሰብ ለሀገር እንኳን ለሀገር ለማህበረሰብ የማያገለግል ከሆነ ምንም እዛ ላይ የሚቀመጥበት ምክንያት አንድም ነገር የለም። ግን የኛ ትብብር ደግሞ ያስፈልጋል። የኛ አንድነት ያስፈልጋል። እንደዚህ አይነት ነገሮች ሲነሱ ሁላችንም አንድ አይነት ወጥ የሆነ አቋም ይዘን ስንሄድ ጫናም ወይም ደግሞ መንግስት ያንን ጉዳይ እልባት ሊሰጠው ይችላል። ስለዚህ አሁን ለምሳሌ ልኡካን ተልኳን መጥቷን ተብሏል። Of course መጥቷል የሚል በተጨባጭ ነግሮኛል ወንድሜ። Okay፣ እነዚህ ልኡካኖች መጡ እንበል፣ ግን እስር ቤት ላይ ያሉት እነዚህ ልኡካኖች እዛ ጋር ቁጭ ብለው ገና ተደራድረው ምናምን እስከሚሉ ድረስ ህፃናቶች የሚጠጡት ወተት አጥተው ህይወታቸው እያለፈ ነው እየተባለ እየደረሰ ነው፣ እያየን ነው። ትናንትና የሰማሁት አሁን ምንድነው፣ ጡጦ ለመስራት ብላ ለልጇ በሽንት ቤቱ ውሃ ሰርታለት ህይወቱ እንዳለፈ ነው መረጃ የደረሰኝ። ሰምታችኋል። ትናንትና በሰራ ነው ቪዲዮ ላይ ሲነገር እንደዚህ አይነት ነገር። ስለዚህ ኤምባሲ እንኳን ለነዚህ ሴት ልጆች ንጽህና መጠበቅ ያስፈልጋቸዋል። ለምሳሌ በጣም ብዙ ነገር አለ። ይሄ እንኳን እንዲገባ እያደረገ ነው ወይ? ቢያንስ ባይሳፈሩም በዚህ ሰዓት እንኳን እስር ቤት ላይ ቢሆኑም ለነዚህ ህፃናት፣ ለነዚህ አሁን ለተባሉት ለሴት እህቶቻችን የሚያስፈልጋቸው ነገር እየተደረገላቸው ነው ወይ እስከሚሄዱ ድረስ? ለምንድን ነው ኤምባሲው ቢያንስ እንኳን ይሄን